ሰላም ለእናንተ ይሁን። በያላችሁበት ቦታ፣ በተለያየ ቦታ የምትኖሩ ወንድሞቼና እህቶቼ፣ ሁሌም እንደምላችሁ ዛሬም በድጋሚ ሰላም ለእናንተ ይሁን እላለሁ። እንደዚሁም ደግሞ በየትኛውም አይነት የህይወት ሁኔታ ውስጥ የምትኖሩ ሁላችሁም ወገኖቼ ሰላማችሁ ብዝት ይበል። በድጋሚ እንግዲህ በየጊዜው የአምላክ መልካም ፍቃድ ሆኖ በየጊዜው የተለያዩ በማህበራዊ ህይወት ጉዳይ ላይ፣ በዕለት ተዕለት የህይወታችን እንቅስቃሴ ላይ ስላሉ ጉዳዮች የተለያዩ እንደ ሰው በዚህ ምድር ላይ በህይወት ስንኖር በሁሉም አይነት የህይወታችን ጉዳይ ወይም ደግሞ በሁሉም አይነት የማህበራዊ ህይወት አርዕስት ላይ ይጠቅሙናል፣ ኑሯችንን ያሻሽላሉ፣ በዕለት ተዕለት ህይወታችንም ላይ ለውጥን ያመጣሉ፣ ህይወታችንን ይለውጣሉ ብለን በምናምንበት ነገር ላይ በየቀኑ እንወያያለን፣ እየተወያየን ነውና እነሆ ዛሬም ደግሞ እንደዚሁ ማህበራዊ ህይወትን በሚዳስስ ጉዳይ ላይ እንድንወያይ ዛሬም ተመልሼ መጥቻለሁ። ብዙ ጊዜ ምን ያህል እናስተውለዋለን? ምን ያህል ሰው ይሄን ነገር ያስተውለዋል? ምን ያህል ሰውስ አያስተውለውም? አላቅም። ግን ብዙ ጊዜ አንዳንድ ነገሮች የሚባሉ ነገሮች፣ እኛ የምንላቸው ነገሮች፣ አንዳንድ የህይወት ሁኔታን ስናይ፣ አንዳንድ ፍጻሜዎችን፣ አንዳንድ ክስተቶችን ስናይ የምንላቸው ነገሮች አሉ። እኛ የምንላቸው ለዛ event፣ ለዛ ፍጻሜ ወይም ለዛ ክስተት እኛ የምንሰጠው ስም ልበለው ወይም የምንለው ነገር አለ። ይሄ እኮ እንደዚህ ስለሆነ ነው፣ ይሄ እኮ እንደዚህ ስለሆነ ነው እንደዚህ የሆነው፣ በዚህ በዚህ ምክንያት ነው ብለን የምንሰጠው የሆነ የራሳችን የሆነ ግምት አለ። አንዳንዱ ግምት ነው፣ ትክክል ካልሆነ ግምት ነው ማለት ነው። ወይም ደግሞ ከግምትም አልፎ ምንድነው የተሳሳተ ነው ማለት ነው። እና ካጋጠመው ፍጻሜ እንደ ግለሰብም እንደ ማህበረሰብም በሀገር ደረጃም የሆነ ነገር ሲያጋጥም፣ የሆነ ክስተት ሲፈጸም፣ ያንን ክስተት የምንሰጠው፣ ለዛ ክስተት የምንሰጠው feedback፣ ለዛ ክስተት የምንሰጠው ትርጓሜ ወይም ደግሞ አባባል ከዛ ነገር ጋር ይሄዳል ወይ፣ ይመጥነዋል ወይ? ለዛ ለተከሰተው ነገር እኛ የምንሰጠው ትርጉም ይመጥናል ወይ? የማይመጥን እስከሆነ ነው ዋናው point ኡ። አሁን የማይመጥን እስከሆነ የተሳሳተ ትርጓሜ ወይም የተሳሳተ አረዳድ ስለሚሆን በማህበራዊ ህይወት ጉዳይ ላይ ሲመጣ የራሱ የሆነ አሉታዊ ተጽዕኖ አለው ማለት ነው። ወደዛ ነው የሚወስደን። Just በቃ የተሳሳተ መረጃ ማለት ነው። የተሳሳተ ትርጓሜ፣ የተሳሳተ አረዳድ፣ የተሳሳተ ደግሞ መረጃ ማለት ነው። ምን ያህል ህይወትን፣ ማህበራዊ ህይወታችንን ምን ያህል affect እንደሚያደርገው፣ ምን ያህል አሉታዊ ተጽዕኖ እንደሚያሳድርበት የተሳሳተ አረዳድ፣ የተሳሳተ ትርጉም፣ የተሳሳተ ግንዛቤ የምንለው ማለት ነው። ስለዚህ አንድ ነገር በሀገር ደረጃም በግለሰብም ደረጃ በማህበረሰብ ደረጃ የሆነ ነገር ሲፈጸም ወይ ሲከሰት፣ ክስተት ሲፈጸም፣ የሆነ ነገር happen ሲያደርግ ለዛ ነገር ያለን አረዳድ ከየት ነው የሚነሳው? ምክንያቱም ብዙ ጊዜ በግለሰብ ደረጃ አንዳንድ ሰው ነገሮችን ከራሱ angle ሊወስድ አይፈልግም። በማወቅም ይሁን ባለማወቅ እንደዚህ ሰበባ ሰበብ የመፈለግ ነገር፣ አንድ ሰው ሰበባ ሰበብ የሚፈልግ ከሆነ ያንን ነገር የተከሰተውን፣ በግሉ የተከሰተውን ነገር ለምሳሌ ብንወስድ ስራ የማይሰራ ሰነፍ ሰው ብንወስድ፣ እንዴ ምንድን ነው ለምን አትሰራም? ስራ እኮ አለ፣ እንደዚህ እንደዚህ ያለ ቦታ፣ ወይም ደግሞ ለምን ከስራ ወጣ፣ ስራ ፈተህ ለምን ቁጭ አልክ ምናምን ብለን ብንጠይቁት እኔ ሰነፍ ስለሆንኩ ነው አይልም። ያ ነው የዛሬ አጀንዳዬ፣ ከዛ ጋር መሰረት ያደረገ ነው። የተፈጸመውን ነገር፣ የተከሰተውን ነገር፣ happen ያደረገውን ነገር ከራሳችን angle እንደ ሰው ከኛ responsibility angle፣ ከኛ angle፣ ከኛ በመነሳት፣ እንደ ሰው ከራሳችን በመነሳት እናየዋለን ወይ? መጀመሪያ በዙሪያችን ያለውን ነገር እንመለከታለን ወይ? ከራሳችን እንነሳለን ወይ ነው ወይስ እናስጠጋዋለን? ወደ አንድ side ነው የምናስጠጋው ወይ? ከዛ angle ሲነሳ ያ ሰው አይ እኔ ሰነፍ ስለሆንኩኝ ነው፣ በቃ እኔ ስራ ስለማልወድ ነው፣ ስንፍና አለብኝ ብሎ direct አይነግራችሁም። ይሄ ከእውነታው ጋር ምን መሆን ማለት ነው? መላተም ማለት ነው። እውነታው ያ ሰው የስንፍና መንፈስ ውስጡ ስላለበት ነው። እውነታው ይሄ ነው። Reality ው ይሄ ነው። ግን በስንፍናው ምክንያት ብዙ ነገሮች ይከሰታሉ። Financial crisis ይመጣል። Psychological crisis ደግሞ ይፈጥራል። Financial crisis ኪስህ ባዶ ሲሆን፣ ኪስህ ሲራቆት፣ የኢኮኖሚ አውታርህ ሲመታ፣ ስራ ካልሰራህ የፋይናንስ ምንጭህ እየደረቀ ነው የሚሄደው። ምክንያቱም ፋይናንስ የሚጨምረው፣ እየጨመረ የሚሄደው ወይም ደግሞ አስተማማኝ የሚሆነው በሰራህ መጠን ነው። ትከፈላለህ። የፋይናንስ ምንጭህ ሁልጊዜ ሙሉ ይሆናል ማለት ነው። በተቻለ መጠን እንደ ሰው ለመኖር ማለት ነው። ስለዚህ በዛ በአንተ ስንፍና ምክንያት አንተ ላይ የሚመጣው፣ በተለይ ደግሞ ኃላፊነት የተሸከምክ ሰው ከሆንክ፣ ብዙ ሰዎች በአንተ ዙሪያ የሚኖሩ ከሆነ አስበው። ከዛም ከራስህም በዘለለ ብዙ የሆነ crisis ትፈጥራለህ ማለት ነው በዙሪያ። ስለዚህ ያንን ነገር የፈጠረው፣ ያን ሁሉ የ financial crisis የፈጠረው፣ የገንዘብ እጥረትና የገንዘብ እጥረቱን ተከትሎ የመጣው ብዙ አይነት የኑሮ ችግር ውጣ ውረድ ከማን በኩል የመጣ ችግር ነው የሚለውን እውነታው ካንተ ስንፍና አንጻር የመጣ ሁኔታ ሆኖ ሳለ ሰበባ ሰበብ ስለሚፈልግ ያ ሰነፍ ሰው ቀጥታ ቅድም እንዳልኳችሁ reality ውን አይ እኔ ሰነፍ ስለሆንኩ ነው፣ የስንፍና መንፈስ ስላለብኝ ነው ብሎ ስለማይወስድ እውነታውን ወደ ጎን ይገፋና ሌላ ሰበባ ሰበብ ነው የሚፈጥረው። ሌላ ሰበባ ሰበብ፣ ብዙ ሰበባ ሰበብ፣ ሰበብ የሚፈልግ ሰው ብዙ ሰበብ ነው የሚያመጣውና በግልም ይሁን በሀገር ደረጃ፣ ይሄንን ምሳሌ የሰጠኋችሁ፣ በግለሰብም ይሁን በሀገር ደረጃ ወይም ደግሞ በማህበረሰብ ደረጃ አንድ ነገር ሲከሰት ሰበባ ሰበብ ፈልጎ ማስጠጋት ነው ወይስ እውነታውን ቀጥታ ከመቀበል አንጻር ያለውን እውነታ ያለውን ሚስጥር ነው ዛሬ የምንወያየው። ከራሳችን በግለሰብ ደረጃ መነሳት እንችላለን። ይሄን ነገር ሁል ጊዜ ከራስ ስትነሳ ንቃተ ህሊና ይጨምራል። አንድ ሰው ከራሱ የሚነሳ ከሆነ ንቃተ ህሊና ይጨምራል። ሰበባ ሰበብ የሚያበዛ ከሆነ ግን መቼም ያ ችግር አይፈታም። በዛው መጠን ሰበበኛ ሰው ሰበባ ሰበብ መፈለጉ፣ ስንፍናው፣ ነገሮችን ወደ ሌላ ነገር የማስጠጋቱ ነገር እየቀጠለ ነው የሚሄደው። ምክንያቱም ሁሉ ነገር ምንድን ነው? ልምምድ ነው። ክፉም ነገር ልምምድ ነው። በጎም ነገር ጥሩም ነገር ልምምድ ነው። ስለዚህ ያ ነገር እየለመደበት ይሄድና እንደ ጥሩ method፣ prefer method፣ እንደ ጥሩ የተመረጠ ዘዴ አድርጎ ኑሮ ላይ ይጠቀምበታል። ግን ከዛ ከእንትኑ ግን አይወጣም። ምክንያቱም እውነታው እዛ ጋር ስለሆነ በስንፍናው አማካኝነት፣ በሱ ዝርክርክነት አማካኝነት፣ በሱ ግዴለሽነት አማካኝነት፣ negligence በሆነው አስተሳሰቡ አማካኝነት የሚመጡት ተግዳሮቶች፣ ችግሮች፣ ፈተና፣ ውስብስብ ነገሮች አይቀሩም፣ አይቀሩም። ምንም አንተ ሰበባ ሰበብ ብታበዛ፣ ነገሩን ወደ እንትና ነው ወደ እንትና ነው እያልክ ብታስጠጋጋው ከዛ ከሚመጣው consequence፣ ከሚያስከትለው ውጤት ግን አትወጣም። ማንም ያመልጥ የለም። እና ይሄንን ለምሳሌ ነው የጠቀስኩት። ስለዚህ በሀገርም ደረጃ ቢሆን ለምሳሌ ከሚባሉ ነገሮች አንዱ ልጥቀስ ዛሬ። እውነታው የቱ ጋ ነው የሚለውን ነገር እንድንፈትሽ ነው። ለምሳሌ በሀገራችን ላይ ያለው ይሄ የምታዩት ትርምስ፣ ይሄ የምታዩት በጣም የሚያሳዝን የፖለቲካ ውጥንቅጥ፣ ፖለቲካው የፈጠረው ወይም ትላንትና እንደተማማርነው፣ ከትላንት ወዲያ እንደተማማርነው የፖለቲካው ትኩሳትና ግለት የፈጠረውን፣ በፖለቲከኞቹ የተፈጠረውን ይህን ውጥንቅጥና ምስቅልቅል የሆነ ነገር አገሪቷ ላይ የምታዩት ያላችሁትን የሰላማውያን ዜጎች ከሰላማዊ ኑሯቸው ከቀያቸው መፈናቀል፣ መሰደድ፣ መቸገር፣ ህፃናት ይዘው ሴቶቹ specially እዚህ ጋር በቀዳሚነት የሚቀመጡት በጣም የሚያሳዝኑኝ እኔ ህፃናትና ሴቶች ናቸው። ህፃናትና ሴቶች በቀዳሚነት ማለት ነው። ህፃናቱ ያው ህፃናት ናቸው። ምንም በማያውቁት አበሳ መከራቸውን ይበላሉ፣ 10 በማይሞሉ ፖለቲከኞች ማለት ነው። ሴቶቹ ደግሞ ኑሮውን በሙሉ ተሸክመው ያቆሙት ሴቶች ናቸው። Specially ደግሞ በእኛ ሀገር አበሻ፣ በተለይ የአበሻ ሴቶች የተሸከሙትን ጉድ ፈጣሪ ይወቀው። እና እንደዚህ አይነት በጣት በሚቆጠሩ ፖለቲከኞች በሚነሳ ምስቅልቅል መልሶ በዛ ሁሉ ሸክማቸው ላይ እንደገና መከራ ሲጠግቡ በጣም የሚያሳዝኑት ሁለቱ ናቸው፣ ህፃናቱና ሴቶቹ። ስለዚህ ይህንን ክስተት አሁን ሀገራችን ላይ ያለውን ክስተት ከምን angle ነው የምናስጠጋው ወደሚለው ዋናው የዛሬ አጀንዳ ያ ነው። ከምን angle ነው የምናየው? ብዙ ጊዜ እኔ እንደሚገባኝ፣ እኔ እንደኔ እምነት ከዚህ በፊትም ነግሬያችኋለሁ። የሴጣን ምናምን የሰበባ ሰበብ መፈለግ አያዋጣንም፣ አያዛልቅም። የፈረደበት ሴጣን አለ። አንዳንዴ ወደ ዋናው አጀንዳ ይመጣለሁ፣ እሱ ነው አጀንዳዬ። እግዚአብሔርንም እዚህ ነገር ውስጥ የመክተት ነገር አለ። ግን reality ው እሱ ነው ወይ ነው? እንደ ሰው ረጋ ብለን ቆም ብለን ስናስተውል ከራሳችን ስንጀምር ያልኩት ያ ነው። ይህ ሰው የሚባለው ፍጡር፣ ሰብአዊ ፍጡር የሚፈጥረው በቃ በስግብግብነት የተነሳ፣ በስልጣን ጥመኝነት፣ ያው የስልጣን ጥመኝነት ስግብግብነት ነው። ለገንዘብ ትስገበገባለህ፣ ለስልጣን፣ ለፖለቲካ ስልጣን ትስገበገባለህ፣ ለምናምን ትስገበገባለህ፣ ሁሉ ነገር ነው የምትስገበገበው፣ ለንብረት ትስገበገባለህ ምናምን። ስግብግብነት ምንም እንትን የለውም። እና በዛ ስግብግብነት ምክንያት፣ የሰው ልጅ በሚፈጥረው ስግብግብነት፣ ራስ ወዳድነት ምክንያት የሚፈጠረውን ሀገራዊ ውጥንቅጥ ከምን angle ነው የምናስጠጋው? ብዙ ጊዜ የተለመደ አባባል አለና ከዛ angle እስኪ እውነታውን ዛሬ እንነጋገር ለማለት ነው የገባሁት። የሰው ልጅ በሚያመጣው ጣጣ ነው፣ የሰው ልጅ እኔና እናንተ በምናመጣው ጣጣ ነው ይሄ ሁሉ ምስቅልቅል የሚመጣው ወይስ በእግዚአብሔር ቁጣ ነው? በፈጣሪ ቁጣ ወይስ በእኔና ባንቺ፣ በእኔና ባንተ በመጣ ጣጣ? ይሄን ከእውነታው angle ስናየው፣ እውነትን መሰረት አድርገን ስንፈትሸው የቱ ጋር ነው ያለው እውነታው የሚለውን ነው የምናየው። ራስን ጻድቅ ማድረግ፣ ራስን እንትን ማለት፣ ከራስ ሸሽተህ ራስን ወደዛ አሸሽተህ ነገሩን ወደዛ ወደዛ ከመለጠፍ በወጣ መንገድ ስናየው ማለት ነው። እውነታውን ይዘን ስናየው በእርግጥ እንደዛ ነው ወይ? የፈጣሪ ቁጣ ነው የሚባል ነገር ስላለ ነው። ኃጢአታችን ነው፣ የዓለም መጨረሻ ነው የሚባል ነገር አለ እንደዚህ አይነት ነገር ሲከሰት። በእርግጥ ግን እንደዛ ነው ወይ? እንደዛ ነው ወይ? በደንብ አድርገን ይህን ነገር ጠለቅ ብለን ስንረዳው በእርግጥ እንደዛ ነው ወይ? እስኪ እውነታውን እንነጋገር። እንደው ሲጀመር ይሄ ፈጣሪ የሚባለው ሰማይና ምድርን በአጠቃላይ የጽንፈ ዓለሙ ፈጣሪ የሆነውን አምላክ ስንወስድ በቃ ከሰው አይሻልም ማለት ነው። ፈጣሪ ከሆነ እንደዚህ የሚያደርገው እሱ ነው እውነታው። ከሰው አይሻልም ማለት ነው። እሱ ዝም ብሎ የሚቆጣ፣ እየተቆጣ እየተቆጣ በቃ የታሉ እነዚህ አበሻ የሚባሉ ኢትዮጵያውያን እያለ ከድሮም ጀምሮ እንደዛ ስለሚባል ነው። የፈጣሪ ቁጣ ነው፣ ኃጢአታችን ነው ምናምን። እኔ ኃጢአት የለም እያልኩ አይደለም። ኃጢአት የለም እያልኩ አይደለም። ይሄ ኃጢአት የሚለው ቃል በራሱ የራሱ ብዙ የሚያነጋግር ነገር አለው። አምላክ ከፈቀደልን ስለ እሱም እንነጋገራለን፣ ችግር የለም። ግን በእርግጥ አምላክ ነው ወይ እንደዚህ እያደረገ ያለው? ሰው ነው እንደዛ እያደረገ ያለው? እኔና እናንተ ነን፣ ሰዎች ነን ያንን ነገር የምንፈጽመው፣ ችግር የምንፈጥረው። ብዙ ጊዜ እዚህ ዓለም ላይ ችግር የምንፈጥረው፣ ለዚች ዓለም እሾክ የምንሆንባት የሰው ልጆች ነን ወይስ ፈጣሪ ነው በኃጢአት ሰበብ፣ በክፉ ስራ ሰበብ ጣልቃ እየገባ እንደዚህ አይነት የፖለቲካ ውጥንቅጥ የሚፈጥረው? በሰው ጣጣ ወይስ በፈጣሪ ቁጣ ነው ይሄ ነገር የሚከሰተው የሚለውን ስናየው እውነታው መፈተሽ አለብን። አንድ ወደ ሰይጣን እናስጠጋለን። አንድ ወደ ሰይጣን እናስጠጋለን። ሁለተኛ ነገር ወደ ፈጣሪ አምላክ እናስጠጋለን።
ኃጢአታችን በዝቶ ነው፣ እግዚአብሔር በቃ ተቆጥቶብን ነው፣ አዝኖብን ነው እንላለን። ሶስተኛ ደግሞ የምናስጠጋው ነገር አለ። ወደ ሰው፣ ወደ ሰዎችም ሊሆን ይችላል፣ እናስጠጋለን። ስለዚህ ይሄ ከእውነታው አንጻር ተጨባጭ ነው ወይ ነው፣ እውነታው የቱ ጋር ነው ያለው የሚለውን አብረን ስንፈትሽ አምላክ ከሆነ ከአምላክ እንነሳ። እንደሚባለው አምላክ ከሆነ እየቀጣን ያለው፣ ተቆጥቶን ያለው፣ ይሄ ፈጣሪ አምላክ፣ የፈጠረን አምላክ፣ ይሄ እግዚአብሔር ፍቅር ነው የምንለው ማለት ነው። ስለዚህ ፍቅር አይደለም ማለት ነው እግዚአብሔር። የቱ ጋር ነው የሚሆነው ያለው? Confusion ነው የሚፈጥረው ይሄ ነገር ከግንዛቤ አንጻር። የተሳሳተ ግንዛቤ ካለ ያ የተሳሳተ ግንዛቤ ነው confusion የሚፈጥረው ያለው። ስለዚህ ያ የተሳሳተው ነገር መነቀስ አለበት። በምን? በጥልቅ ግንዛቤ፣ በማስተዋል፣ እውነታውን በመቀበል፣ እውነታውን ደግሞ በመፈተሽ የቱ ጋር ነው እውነታው? ምክንያቱም እኔ እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው የሚል ከሆነ እግዚአብሔር በቃ ሕፃናትንም ይጨርሳል ማለት ነው። ሕፃናት ላይም ይጨክናል ማለት ነው። ይሄ እግዚአብሔር የእሱ ቁጣ ለሕፃናትም አይመለስም ማለት ነው። ስለዚህ እንዴት ነው ግንዛቤያችን ማለት ነው? ይሄ ሰበባ ሰበብ እያስጠጋን ነው ማለት ነው፣ በማወቅም ሆነ ባለማወቅ። ሲጀመር ደግሞ እግዚአብሔር እንደዚህ አድርጎ ሰዎችን እየጨፈጨፈ፣ ደማቸውን እያፈሰሰ፣ እንደዚህ አይነት መከራና ስቃይ ውስጥ እያስገባ የሚቀጣ አምላክ አይደለም። አንዳንድ ሰዎች ፈጣሪ ሊያስተምረን ፈልጎ ነው ይላሉ። ፈጣሪ ሰው እየገደለ አያስተምርም። በፍጹም የእሱ መርህም አይደለም፣ መርሆውም አይደለም። ሰው እየገደለ አያስተምርም ፈጣሪ አምላክ። እኔ ከ Bible ም መርጬ ነው የማነበው። እዛ Bible ላይ የተጻፈውን በሙሉ ትክክል ነው ብዬ አልወስድም። ለምሳሌ Bible ላይ እግዚአብሔር አምላክ የቁጣ አምላክ ነው፣ በሰይፍ ስለት በላቸው ምናምን አልወስደውም። እኔ እሱ አልወስደውም፣ አልወስደውም። ምክንያቱም ከሰው አይሻልም ማለት ነው። ፈጣሪ አምላክ እንደዛ የሚያደርግ ከሆነ ከኔ ከሰው አይሻልም ማለት ነው። ምህረት አድርግ፣ ይቅር በል፣ ምህረትህ በዚህ በጥፊ ቢሉ ይሄኛውን ጉንጭህን ስጣቸው ብሎ ያለ አምላክ ቁጣው ከእኔ ከሰብአዊ ፍጡር በላይ ገንፍሎባት ሕፃናትን ሁሉ የሚጨፈጭፍ ከሆነ come on ጥያቄ ይፈጥራል። ስለዚህ ከእኔ አይሻልም ማለት ነው። የፈጣሪ የምንለው አምላክ አይሻልም ማለት ነው። ስለዚህ እውነታው የቱ ጋ ነው ነው? ፈጣሪ እንደዛ ስለሆነ ነው ወይ? አይደለም። የኛ አረዳድ ነው። የኛ አረዳድ ነው። ሲጀመር ኃጢአት ከተግባር ጋር የሚያገናኘው ነገር የለም። በእርግጥ ይሄ ኃጢአት የሚለው ወይም sin የሚለው ነገር የራሱ የሆነ አርስት አለው። እኔ እዛ ውስጥ ልገባ አይደለም። ግን ሲጀመር እኔ ሲገባኝ ኃጢአት ከተግባር ጋር የሚያገናኘው ምንም ጉዳይ የለም። ኃጢአት የሀሳብ ጉዳይ ነው። የአጀንዳ ጉዳይ ነው። በሀሳብ ደረጃ ሄዶ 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 consequence የሚፈጥር ነገር ነው። ያ እንዳለ ሆኖ ግን ፈጣሪ አምላክ ተቆጥቶን ከሆነ፣ በቁጣ እንደዚህ አድርጎ የሚፈጀን ከሆነ፣ ፈጣሪ አምላክ እንደዚህ አድርጎ የሚቀጣን ከሆነ፣ በእንደዚህ አይነት አሰቃቂ ሁኔታ፣ ዓለምን ያስገረመ ሁኔታ እንደዚህ አድርጎ የሚቀጣን ከሆነ ይሄ አምላክ የኢትዮጵያ አምላክ ብቻ ነው ማለት ነው። ስለዚህ የኢትዮጵያ አምላክ የተለየ ነው ማለት ነው። የተለያየ አምላክ በቃ ቁጠኛ ምናምን ነገር፣ ንዴታም፣ በቃ ምህረት ማያቅ፣ ይቅርታ ምናምን ነገር ማያቅ፣ excuse ማያቅ፣ ዝም ብሎ የፈጠረውን ፍጡር ምን አባህ እያለ በቃ የሚጨፈጭፍ ነው ማለት ነው። ስለዚህ ከኔና ከእናንተ ወይም ደግሞ ከነዚህ አረመኔ ከሆኑ ፖለቲከኞች በመላው ዓለም ላይ ያሉ ማለት ነው፣ ከነሱ አልተሻለም ማለት ነው። አዎ፣ seriously እውነታውን እንነጋገር፣ አልተሻለም ማለት ነው። በምንድን ነው የሚለየው እግዚአብሔር ፍቅር መሆኑ? በምንድን ነው የሚለየው? ምህረትን ያስተማረ፣ ምህረትን የሰጠ አምላክ በምንድን ነው የሚለየው? ፈጣሪ አምላክ እስከዚህ ሰከንድ ድረስ የታገሰን እኮ መልእክቱ ተመለሱ ስለሆነ ነው። Bible ከ Genesis እስከ Revelation ብታነባው ምንድን ነው የሚለው? አንድ ነው መልእክቱ። አውዱ እንዳለ ብትወስደው spiritual message ኡ አንድ ነው መልእክቱ። Return ye ነው የሚለው። Return ye to original life፣ ወደ ትክክለኛው ወደ ተፈጠራችሁበት ዓላማ ወደ ህይወታችሁ ተመለሱ ነው እኮ። እንዳውም እኔ የተጸጸቱ የሚለውን ነገር እኔ አልቀበለውም። ምክንያቱም በ Aramaic፣ በ Hebrew ቋንቋ መጀመሪያ በተሰበከበት ቃል ላይ እንደዛ አይልም።
ሄደህ ማንበብ ትችላለህ። አይልም። ተጸጸት የሚል ነገር አይልም። ተመለሱ ነው የሚለው። ስለዚህ ይሄ እንድትመለስ በትዕግስት በፍቅር መስዋዕት የሆነልህ አምላክ እንዴት ነው በነጋታው ተመልሶ መጥቶ አንተን የሚጨፈጭፍህ? አልሰማኸኝምና ምን አባህ ትላ አንቺ ወይም እኔ፣ አንተ ወይም እኔ፣ እኛ እኮ እንዴ ጥግ ድረስ ለሰው እስኪገርም ድረስ የምንታገስ ሰዎች እኮ አለን የሰውን ክፋት። ስለዚህ ፈጣሪ ከዚህ አይሻልም ማለት ነው። አንደኛ። ሁለተኛ ደግሞ ፈጣሪ ሰዎችን ለማስተማር በእንደዚህ አይነት መንገድ ነው የሚጠቀመው። So የቱ ጋ ነው ያለው ችግሩ ማለት ነው? ከራስ መነሳት የሚለው ነገር ይሄ ነው። Responsibility መውሰድ ያስፈልጋል። እኛ የሰው ልጆች የምንፈጥረው ጣጣ ነው ዓለምን አገራችን እንደዚህ አድርጎ ትርምስምስ እንደዚህ አይነት የፖለቲካ ትርምስ ውስጥ ያስገባት። ሁለት ወንድማማች ህዝቦች እንደዚህ የሚባሉት ያሉት ሰዎች በፈጠሩት ችግር ነው። ትናንት እንዳልኳችሁ ማህበረሰቡ የቀድሞውን እሴቱን አስጠብቆ በሰላም እየኖረ እያለ ግን ጥቂት ሰዎች፣ አሁን ብዙ ናቸው ጥቂት ናቸው የሚለው አይደለም፣ ግን ሰው የሚፈጥረው ችግር ነው ባይ ነኝ እኔ። ሰዎች እኛ ነን ችግር የምንፈጥረው። ለዓለም እሾክ የሚሆንባት እኮ፣ ለዚች ምድር እሾክ የሚሆንባት ማንም አይደለም፣ የሰው ልጅ ራሱ ነው። ለሰው ልጅ ጠላቱ ማን ነው? የሰው ልጅ ራሱ ነው። ለዛ ነው ትላንትና የፍቅር አብዮት ያስፈልገናል ያልኩት። ያ በፍቅር አብዮት በውስጣችን ካለው በተፈጥሮ ይሄ አውሬያዊ የሆነ ባህሪ አለ በሰው ልጅ ውስጥ አለ። ይሄም የራሱ የሆነ አርዕስት አለው፣ እንነጋገርበታለን አምላክ ቢፈቅድና በህይወት ብንኖር። ያንን ከማስወገድ አንጻር ወይም ደግሞ እሱን calm down ከማድረግ አንጻር፣ ከማቀዝቀዝ አንጻር ትልቅ አስተዋጽኦ ስላለው ነው የፍቅር አብዮት ያስፈልገናል ያልኩት። And then እሴታችንን ከማስጠበቅ አንጻር በጣም በጣም ደስ የሚል እሴት አለን። ትላንት ገልጨዋለሁ፣ ወደ እሱ አልመለስም። ያንን ከማስጠበቅና የሰው ልጅ በተፈጥሮ አውሬያዊ ባህሪውን calm down ከማድረግ አንጻር፣ ነቅለህ ቆርጠህ አትጥለው፣ ግን calm down ታደርገዋለህ፣ ትይዘዋለህ። በበለጸጉት ሀገራቶች ውስጥ መንግስታት፣ እነዚህ ሀብታም መንግስታት church ኦችን ይደጉማሉ፣ ያበረታታሉ፣ ይደጉማሉ፣ ገንዘብ ፈንድ ያደርጋሉ። ለምን? ዓላማ አለው። ምክንያቱም የተለያዩ ማህበረሰቦችን calm down ያደርጋል፣ የማረጋጋት የፍቅር መንፈስ የተለያየ ነገር ያደርጋልና ሰዎች ወደ ራሳቸው እንዲመለሱ፣ ክፉ ከማድረግ፣ ከመጨከን፣ ከምናምን መለስ እንዲሉና fear of God እንዲኖራቸው ነው። Fear of God እንዲኖራቸው፣ ፍርሃተ አምላክ እንዲኖራቸው፣ አምላክን እንዲመስሉ ቸርቾቹ አስተዋጽኦ ስለሚያደርጉ ጥሩ ነው። ምንድን ነው፣ ከ security፣ ከሀገሪቷ የሰላም ጥረት አኳያ፣ መንግስት ከሚያደርገው ጥረት አኳያ ደጋፊ ስለሆነ ቸርቾቹ ይህን ነገር ስለሚደግፉ ፈንድ ያደርጋሉ። በጣም ጥበበኞች አስተዋዮች ናቸው። ፈንድ ያደርጋሉ። በሀገራችንም ይሄ ነገር ሊኖር ይችላል በመንግስት ደረጃ አላቅም፣ ግን ጥሩ ነገር ነው። ጥሩ ነገር ነው። የሚበረታታ ነገር ነው። ለምን? ሰው በውስጡ አውሬያዊ የሆነ ባህሪ አለው። አውሬያዊ የሆነ ባህሪ አለው። ለምሳሌ ይሄ wrestling፣ ስለ wrestling ትንሽ ምሳሌ ልስጣችሁና ይሄ wrestling በጣም እንትን የሚሉት የምታዩት ሁልጊዜ፣ እኔ እንኳን መንፈሱ አይመቸኝም ብዙ፣ ሰው ሰው እንደዛ አድርጎ ሲደበድበው እኔ መንፈሴ ነው የሚረበሸው፣ አይመቸኝም፣ ይቅርታ። ግን ያንን wrestling መንግስት ፈንድ ያደርገዋል። እኔ እዚህ የምኖርበት ሀገር ላይ መንግስት ፈንድ ያደርገዋል። ለምን ብትሉኝ በዛ መንፈስ ውስጥ ደስ የሚላቸው ሰዎች አሉ። አይታችሁ ከሆነ እዛ ጋ በለውና በለው ምን አባቱ ምናምን በቃ እንትናቸው ስሜታቸው በጣም እንትን የሚሆንባቸው ሰዎች አሉና በዛ እንትን ውስጥ ገብተው በቃ ያ እንትናቸውን አሳርፈው ወደ ቤታቸው ይሄዳሉ። አንድ ሰላማዊ ሰው ላይ አይወጡበትም። ተመልከቱ፣ ጥበብ ነው። ስለዚህ now to come to the point፣ ወደ ነጥባችን ስንመለስ ከማን angle ነው ወደ ሀገራችን እንምጣና ይሄ ሁሉ ምስቅልቅል፣ ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ መከራ፣ ይሄ ሁሉ መፈናቀል፣ ይሄ ሁሉ ደም መፍሰስ፣ ይሄ ሁሉ እልቂት sacrilege ነው እኮ። ይሄ ሁሉ እልቂት ከማን angle ነው? ቆም ብለን እናስብ። እኔና እናንተ የሰው ልጆች የምንፈጥረው ችግር ነው። የትም ቦታ ማስጠጋት አይቻልም። እውነታውን እንቀበል። ከዛ እውነታውን ስንቀበል okay ታዲያ ከኔ ከሆነማ ችግሩን ማስወገድ አለብኝ ተብሎ ችግር ለማስወገድ ይካሄዳል። እንዳልኳችሁ ወደ ሶስቱ ነገር ማስጠጋት አያስፈልግም።
ወደ ሴጣን የፈረደበት ሴጣን አለ። የፈለግከውን ስታደርግ ኖረህ፣ የፈለግከውን ነገር ጥግ ድረስ ስታደርግ ኖረህ፣ ከኔ ጀምሮ የሰው ልጅ ማለት ነው፣ ስናደርግ ኖረን መጨረሻ ላይ ምንድን ነው የሚለው? በአንድ ቃል ነው። ፖሊስ ጣቢያ ራሱ ቀርቦ የፈለገውን ካደረገ በኋላ ሴጣን አሳስቶኝ ነው ነው የሚለው። ባይያዝ እኮ በዛው ሊቀጥል ነበር። ምክንያቱም target ያደረገው አጀንዳ ነበረ። አንተን ገሎ ወይ አንቺን ገሎ ምናምን ምናምን ንብረቱን በስሙ ለማድረግ ምናምን። ብዙ የፖሊስና ህብረተሰብ እንትን ላይ ፕሮግራም ላይ ገብታችሁ እዩ። ከዛ የምትማሩት ነገር አለ። Psychologically ብዙ ነገር ትማራለህ። ዝም ብለህ ፕሮግራሙን አይተህ ለመውጣት አይደለም፣ ለህይወት የሚጠቅምን ነገር ለመውሰድ ነው። ወይ ደግሞ ወይኔ ምን አይነት ጊዜ ነው የደረስነው በቃ ምናምን፣ እሱ አይደለም፣ እሱ አይደለም፣ እሱ አይደለም። ሁል ጊዜ እንደምላችሁ ሰው ከስግብግብነቱ የተነሳ፣ ከአመፀኛነቱ የተነሳ የሚፈጥራቸው ዘርፈ ብዙ ተቆጥረው የማያልቁ ችግሮች አሉ፣ ችግሮች አሉ። ለምሳሌ አንድ ሌባ መጥቶ ቤትህን ቢዘርፈው እና ያ ዘራፊ ሌባ ቢያዝ፣ ሙልጭ አድርጎ ዘርፎ ሊወጣ ሲል ወይ ደግሞ ዘርፎ ከሄደ በኋላ ቢያዝ በቃ ሴጣን አሳስቶኝ ነው ይላል። ሴጣን ሂድና ዝረፍ እያለ ይልካል። ራስህ ለራስህ ስጋዊ ምኞት ስትል መስራት ስላልፈለግ በአቋራጭ እዚህ ጋር ዘርፋለሁ ብለህ በዛ መንፈስ ውስጥ እየኖርክ ስለሆነ ነው። የልብህ ፍቃድ ነው፣ የአንተ ፍቃድ ነው። ሴጣን ምናምን የሚባለው ነገር ሰበባ ሰበብ ነው። አንደኛ። ሁለተኛ ደግሞ ፈጣሪ አምላክ የሚለው ነገር ማለት እንዴ፣ ፈጣሪ አምላክ ከሰው አይሻልም ማለት እኮ ነው። እንደዛ በምንል ሰዎች አረዳድ፣ እንደዛ በምንል ሰዎች አረዳድ ውስጥ በቃ ፈጣሪ ከኔና ከአንቺ አይሻልም ማለት ነው። የባሰ ነው እንዳው። እኔ ብዙ ነገር እታገሳለሁ፣ አንቺ ብዙ ነገር ትታገሻለሽ፣ አንተ ብዙ ነገር ትታገሳለህ። እስከ ጥግ ድረስ ራሱ በቃ ሰው ሊታገሰው የማይችል ነገር ሰው ግን ሲታገስ ታያለህ። ታዲያ ይሄ ፈጣሪ ምን ሆኖ ነው የሰውን ያህል ትዕግስት ያጣው? የሰውን ያህል ምሕረት፣ የሰውን ያህል ፍቅር፣ የሰውን ያህል ጥበብ፣ የሰውን ያህል መፍትሄ ያጣው ምን ሆኖ ነው? እንደዛ የምንል ከሆነ ፈጣሪ ሊቀጣን ነው፣ ፈጣሪ በቃ ተቆጥቶብን ነው ምናምን ነው። እና ቢቆጣ እንደዚህ አይነት ጭካኔ ነው፣ አረመኔያዊ የሆነ ጭካኔ ነው የሚከስተው ስለሆነ ነው። የቱ ጋር ነው እውነቱ ነው? That's my point። የኔ አጀንዳ የዛሬው እሱ ነው። እውነታውን ከመረዳት አኳያ የቱ ጋር ነው ያለው ችግሩ? ከድሮም እንደዛ ስለሚባል ነው በእኛ ማህበረሰብ። እኔ በእኛ ማህበረሰብ ነው የምሰማው ሁል ጊዜ፣ ይህ በቃ የፈጣሪ ቁጣ ነው፣ እግዚአብሔር በቃ ተቆጥቶናል፣ ኃጢአታችን ነው ምናምን። እንዴ እግዚአብሔር በቃ ኢትዮጵያን ብቻ ነው እንዴ እንደዚህ የሚከታተለው? በሌላው ዓለም እኮ እኔ በዚህ አጋጣሚ ልንገራችሁ፣ በጣም ለአእምሮ የሚዘገንን ኃጢአት፣ ጭካኔና አረመኔያዊ የሆነ ተግባር የሚፈጸምበት ዓለም እኮ ሞልቷል። አሁን አንድና ሁለት ብዬ ቆጥሬ አልነግራችሁ። በጣም እንደኛ ሰው እኮ መንገድ ላይ ሲያልፍ እንኳን ጥሩ ሰላምታ ሰጥቶ ነው የሚያልፈው። ቢያንስ እንኳን የማህበራዊ ህይወቱ፣ የጉርብትናው፣ የማህበራዊ ህይወቱ፣ እንዳልኳችሁ የ social communication ኑ ምናምን፣ በማህበሩም በምኑም ሰው ሲያዝንም እንደ አንድ ነገር ብትታመም እንኳን ጎረቤት መጥቶ እኮ ነው እንዴ ምንድን ነው ዛሬ በር አልከፈተችም፣ ዛሬ ቀን ሙሉ አላየኋትም ብሎ እኮ check የሚያደርግህ ጎረቤት ነው። እንዴ እንደ ሰው ራሱ ስጋ እኮ ነው የለበስነው። ብዙ ፈተና አለብን። ግን ከዛ ጋር እንኳን የታለች ጎረቤቴ የታል እንዴ ነይ እንጂ ቡና እንጠጣ፣ ምን ነው ጠፋሽ እናቴ ምናምን ተባብሎ ጎረቤት ወለደች ከተባለ ጎረቤት ተሰብስቦ ኑ እንጠይቃት ይባላል። ሀዘን ካጋጠመ ያው ታውቁታላችሁ እንዴ። እኛ እንኳን ስጋ የለበስን ሰዎች በዚህ አይነት የፍቅር መንገድ የምንሄድ ከሆነ አንዳንድ ብዙ ችግሮች እንኳን ቢኖሩብንም ግን ይሄ ፈጣሪ አንድ ነገር ሲያይ መጥቶ እንደዚህ ህዝብ የሚጨፈጭፍ ከሆነ ከኛ አይሻልም ማለት ነው። ከኔና ከአንቺ፣ ከኔና ከአንተ አይሻልም ማለት ነው። ለዛ ነው እኔ አልቀበለውም ምለው። Bible ላይ መርጬ ነው የምወስደው ምለው ለዛ ነው። Never, never። ይሄ እግዚአብሔር አምላክ ይኸውልህ እንደዚህ ነው፣ አንዳንዴ ቢጫ ይሆናል፣ አንዳንዴ አረንጓዴ ይሆናል እኮ እያለኝ ነው ያለው መጽሐፍ ቅዱስ። በዚህ ጉዳይ ነው የምላችሁ። በዚህ ጉዳይ እኔ መርጬ ነው የምወስደው፣ መርጬ ነው የምወስደው። የተባለ ሁሉ በዛ አልሄድም እኔ። በሰይፍ ስለጨረሳቸው እግዚአብሔር አምላክ እንደዚህ አድርጎ በቃ እንደዚህ አድርጎ ሕፃንም ሴትም ሳይቀር ሁሉ በላቸው ጨፍጭፋቸው አለው ምናምን የሚለውን ነገር እኔ እንደኔ አልወስደውም፣ አልወስደውም። እንደዛ ከሆነ እግዚአብሔር ሰው ነው ብዬ እሄዳለሁ ማለት ነው። ፈጣሪ አምላክ ሰው ነው ብዬ እኖራለሁ ማለት ነው። ግን this wrong፣ ይሄ ከእውነታው የወጣ ነገር ነው ማለት ነው። ስለዚህ ከኔና ከናንተ ወይም ከኔና ከአንቺ የማይሻል እግዚአብሔር ነው ያለው ማለት ነው። ግን እውነታው እሱ ነው ወይ ነው? ሰው የሚፈጥረው ችግር ነው። ሁል ጊዜ ችግር የሚፈጠረው በሰው ነው።
ሁል ጊዜ ችግር የሚፈጠረው በሰው ነው። ጎርፍ ከፍተኛ አደጋ፣ በጣም በቃ ከፍተኛ መጠን የሆነ ዝናብ ዘንቦ ጎርፍ ዛሬ እንደዚህ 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 ቦታ ላይ፣ እንደዚህ እንደዚህ ክልል ላይ፣ አዲስ አበባ እንደዚህ እንደዚህ ወረዳ ከፍተኛ ውድመት አደረሰ፣ የሰውም የንብረትም ጥፋት አስከተለ ቢለኝ የተፈጥሮ አደጋ እላለሁ። ሰው ላይ ማስጠጋት አትችልም። Because it's clear፣ ግልጽ ነው። ይሄ አሁን ሀገራችን ላይ ተከስቶ ያለው ነገር ደግሞ በፖለቲከኞች ተፈብርኮ በቃ ሆነ ተብሎ ለወንበር 10 የማይሞሉ ሰዎች፣ ችግር የለም 100 ላርጋቸው እንግዲህ average እንወስዳለን፣ ችግር የለም። 100 ለ100 ሰዎች፣ 100 ሰዎች የሚፈጥሩት ችግር አገሪቷ እንደዚህ አድርጎ የደም ምድር አድርጓታል። በኢኮኖሚው፣ በሰላም እጦቱ፣ በምኑ በምኑ ሁሉን ተያይዞ ስለሆነ ሰላም ማጣት ሁሉን ነገር ነው የሚያጠፋው። እያያችሁ ነው። እዚህ ሰዎች የፈጠሩት ችግር ወርዶበት ፈጣሪ አምላክ እንዴ ወርዶበት ሰይጣን። ፈጣሪ አምላክ ራሱ በህይወትህ ጣልቃ የሚገባው አንተ ልብህ ፍቃደኛ ሲሆን ነው። በፍቃድ ነው። ይሄ ሰይጣን የምትሉትም ፈጣሪ አምላክ እግዚአብሔር የምትሉትም እጅ ጠምዝዞ ምንም ነገር አያደርግም፣ አያደርግም። የእኛ መልካም ፍቃድ ብቻ ነው ያንን ነገር የሚያስፈጽም። ስለዚህ የትኛውን ትመርጣለህ ነው። እና ከእውነታው አንጻር ስንመጣ እውነታው ሰው የፈጠረው ችግር ነው። እና ይሄ የምንለው ነገር አንድ ነገር ሲከሰት በሀገርም ደረጃ፣ መግቢያ ላይ እንዳልኳችሁ የዛሬ አርዕስታችን እሱ ስለሆነ፣ በሀገርም ደረጃ፣ በማህበረሰብም ደረጃ፣ በግለሰብም ደረጃ አንድ ነገር ሲከሰት ከራስ መነሳት ያስፈልጋል። ዝም ብለህ ብድግ አድርገህ እግዚአብሔር ላይ ብትለጥፍ፣ ዝም ብለህ ብድግ አድርገህ ሴጣን ላይ ብትለጥፍ፣ ዝም ብለህ ከንቱ ለጣፊ ነው የምትሆነው። የሚሰማ የለም። ምክንያቱም ዝም ብለህ ስለለጠፍክ አይደለም፣ እውነታው ቦታው ላይ ተቀምጧል። ስለዚህ እውነታውን ከመረዳት አንጻር ነው ዛሬ ይህንን አርዕስት ይዤ የመጣሁትና እንደዛ ስለሚባል ነው። አሁንም እየተባለ ስለሆነ ስለታዘብኩኝ ነው። ፈጣሪ አምላክ እንደዚህ ቁጣችን ነው እኮ በቃ እንደው ምናምን እየቀጣን ነው እንዴ። ሰው እንኳን ምህረት ያደርጋል። ሰው እንኳን ምህረተኛ ነው። ስለዚህ ሰዎች የሚፈጥሩት ችግር ነው። ሰው የሚፈጥረውን ችግር ሰው ይፈታዋል። ሰው እንደሚፈጥረው ችግሩን ስናውቅ ሰው ደግሞ ለመፍትሄ ይዘጋጃል ማለት ነው። እንደዛ ከሆነ ለምን አስታራቂዎች ይመጣሉ? አያስፈልጉም ማለት ነው። እግዚአብሔር ቁጣ ከጀመረ እኮ አስታራቂ አይሰራ ምናምን አይሰራ። ሴጣንም ከጀመረ እኮ በማስታረቅ በምናምን አይቆምም። ምናልባት በጸሎት ታስቆም ይሆናል፣ ግን እርግጠኛ ነህ ወይ ነው። ሴጣን ዲያብሎስ ይህን ነገር እንዳመጣብህ እርግጠኛ ነህ ወይ ነው። እኔ እንዳልኳችሁ ብዙ Bible አንባቢ አይደለሁም። ያው በቃ የሚጠቅሙኝን ነገሮች ከዛ ውስጥ ወስዳለሁ። በእርግጥ ብዙ ግን አንባቢም አይደለሁም። እና ተቀምጧል፣ በግልጽ ተቀምጧል። የሰው ልጅ በሐሳብና በምኞት፣ በሐሳብና በምኞት፣ ምኞት የሚለውን ክፉ ምኞት ብላችሁ ውሰዱት። አሁን ከአጀንዳችን ጋር ከአርስታችን ጋር ይህን ሁሉ ትርምስ ያመጣው መቼም በጎ ምኞት አይደለም፣ ክፉ ምኞት ነው። የወንበር፣ የስልጣን፣ የስግብግብነት በዛ በፖለቲካ እንትን ውስጥ ተገለባብጠህ አልፈህ የግል ጥቅም ከማስጠበቅ አንጻር የሚደረግ ስለሆነ ምንድነው ክፉ ምኞት ነው። የተወሰኑ ሰዎች በቃ በምኞት ሰክረው በዚህ ውስጥ ብዙ ደም አፍስሰው ሬሳ ተረጋግጠው ምናምን እዛ ጋር የራሳቸውን በቃ የበላይነትና ምናምን በቃ የዚህ ዓለም ቁራቁምቦ ምናምን ምናምን ሰው ነገ ጥሎት ሊሄድ ማለት የሚፈጥሩት ክፉ ምኞት ነው። ክፉ ነው። ከአጀንዳው በራሱ purpose ኡ ክፉ ነው። ያንን ነው ክፉ ያለው መጽሐፍ ቅዱስ ላይ። ሰው በምኞትና በሐሳብ ሲሳብና ሲታለል ይላል ይፈተናል አለ። ማ? ሰው ነው ያለው። ሰው፣ እኔ፣ አንቺ፣ አንተ። ከዛም ይላል ኃጢአት ትጸነሳለች ይላል። ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ስለዚህ ይሄ process በማን ጀምሮ በማን የጨረሰው? በሰው። ብዙ proof ማቅረብ ይቻላል። ከዛ angle ነው ዛሬ ይህንን እውነታ እንድንረዳው እንድንወያይበት የገባሁት። ማስጠጋት ሰበባ ሰበብ በግለሰብም በሀገርም ደረጃ በ community ም ደረጃ በማህበረሰብ አይጠቅምም። ታሳብባለህ፣ ታሳብባለህ፣ ከዛ ግን አትወጣም፣ አትወጣም።
በጣም ረጅም ጊዜ ያስቆጠረ ነገር ስለሆነ ነው። ከረጅም ትዝብት ተነስቼ ከታዘብኳቸው ነገር ነው የማካፈላችሁና እናንተም እኔ ከማካፈላችሁ በላይ ከዚህም በላይ ይሄን ነገር ልትገልጹ ትችሉ ይሆናል። I don't know። ግን ሰበባ ሰበቡን እግዚአብሔር አምላክ ላይ፣ የፈረደበት ፈጣሪ አምላክ ላይ የቀጣን ነው፣ ተቆጥቶን ነው ምናምን ከሚለው ጅኒ ጃንካ፣ ሴጣን ዲያብሎስ ነው፣ የፈረደበት ሴጣን አለ፣ የፈለግከውን አድርገህ ማላከክ፣ እንደገና ደግሞ ሰው ላይ ከማላከክ በዘለለ ቆም ብለን ጉዳዩን እኛ ራሳችን ሰዎች እየፈጸምነው ነው ያለነው። ስትስገበገብ በባለፈው ቪዲዮም እንደተተማማርነው፣ በህፃናቶቹም ላይ እንደተማማርነው ስትስገበገብ ሰው ትጎዳለህ። በቃ እኮ ያ እኮ ነው። ምክንያቱም ራስ ተኮር ነው። ራስ ተኮር ደግሞ ግራና ቀኙን አያይም። በቃ እኔ ነው የሚለው። ይሄ megalomania የሚባለው በሽታ በሽታ ነው፣ እንደ በሽታ ነው የተወሰደው በሳይንስ። Megalomania ማለት ራስን አተልቆ የማየት ችግር ችግር ነው ያለው እዛ ጋር። በቃ that's cause። በቃ ራስን በጣም አተልቀህ እኔ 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 የምትል ከሆነ፣ ይሄ የ ego ችግር ካለብህ፣ ego ለራስ ያለን ክብር የተጋነነ ማድረግ ማለት ነው። Of course ማንኛውም ሰብአዊ ፍጡር የራሱ ክብር አለው። ግን ስታጋንነው፣ extremely እንትን ስታረገው ego ይሆናል፣ ችግር ይሆናል ማለት ነው። ከራስህም አልፎ አካባቢ ሁሉ ችግር ይሆናል። Atmosphere ኡን ሁሉ ትበክላለህ። ከዛም ለሀገር ይተርፋል። በየቦታው እንዳንተ አይነት ከበዛ ዘመኑ ክፉ ነው። ኧረ ያንተ ክፋት ነው ዘመኑን ክፉም ደግም የሚያደርገው። በዛ በጥሩ ዘመን ጥሩ ሰዎች ነበሩ። ስለዚህ ዘመኑ ጥሩ ነበር። ወደዛ እኮ ነው return የተባለው። መልእክቱም የመጣው ከሰማይ፣ መልእክቱም የመጣው በየሃይማኖታችን እባካችሁ calm down ሁኑ፣ እንደዚህ ሁኑ የሚባለው እኮ ወደዛኛው ወደ በጣም ደስ የሚለው ሰላማዊ የነበረው ሰው ባለችው ነገር ተመስገን ብሎ በሚኖርበት ዘመን ተመለሱ ነው። ለማን ነው መልእክቱ? ለሰው እኮ ነው እንዴ! ለሰይጣን አይደለም፣ ለእግዚአብሔር አምላክ አይደለም። ለሰው፣ ለአንተና ለእኔ፣ ለአንቺና ለእኔ ነው። ስለዚህ ሁልጊዜ responsibility እንውሰድ። እየሆነ ያለው ነገር ሁሉ ወርዶበት ፈጣሪ ያየናል ያለው በቃ ምን ያድርግ? እያየን ነው። ምን ይደረግ? ፈጣሪ አያስገድድም። አንድ ነገር ግን ሊያደርግ ይችላል። ወደ እኔ ኑ እኔም ወደ እናንተ ቀርባለሁ። ስትሄድ ነው የሚቀርብ። አንኳኳ ይከፈትልሃል። ወድቀን ሁሉን ነገር ትተን የጣት መቀሳሰሩ ምናምን ዝም ብለህ እዛ ሂሳብ ሳይኖርህ ፖለቲካ ውስጥ ገብተህ የምትንቦራጨቅ በሙሉ፣ ዝም ብለህ ordinary ው ተራው ህዝብ ዝም ብለህ ከምትጠቋቆምና እዛ በማዶ ሆነህ ያለውን crisis ከምታራግብ በስሜት በቲፎዞ ሂሳብ ማለት ነው። ዝም ብለህ ሂሳብ እኮ የለህም፣ ምንም ሂሳብ የለህም። ፖለቲካ እንኳን በባህሪው፣ የ politics የሚባለው ነገር በባህሪው እንኳን መበላላት ነው ብያችኋለሁ ትላንት። የቁማር ጨዋታ ነው። እንኳን ለአንተ የሚበላ ሊሰጥህ ይበላሃል። በቃ መበላላት ነው። ምንም ፋይዳ የለውም። ያው ይሄ ዓለም እስካለ ድረስ ፖለቲካው መቀጠሉ ስለማይቀር ብቻ ነው። ጠለቅ ብለን በ spiritual understanding ሰፋ አድርገን ስናይ ነው በቃ ግንዛቤ የሚመጣው። ስለዚህ ሰው እየፈጠረው እንዳለ ችግሩን ነው መረዳት ያለብን። ሰው ነው እየፈጠረ ያለው። ስለዚህ እኛ ሁሉን ይህንን ያልኳችሁን ነገር ቁራቁምቦህን ወደዛ ትተህ አጉል ምንም ሂሳብ ሳይኖርህ በስሜታዊ ቲፎዞ፣ ስሜታዊ ቲፎዞ መሆን ነው የሚያጠፋን ያለው። ዝም ብለህ ስሜታዊ ቲፎዞ ስትሆንና በጣም ለራስህ ያለህ እንትን ሲጋነን እዛ ጋር ያለውን ትጠላለህ። ከሱ በተቃራኒ ትቆማለህ። ችግሩ እየሰፋ ይሄዳል። ሰደድ እሳት ይሆናል። ለዚህ ነው ትላንትናም እሴቱ እንዳለ ሆኖ የፍቅር አብዮት ያስፈልጋል። ስለዚህ ይህንን ነገር ትተን፣ ማይጠቅመንን ነገር ትተን ከወደቅን፣ ከተንበረከክንና ከጮህን፣ ሁላችንም በየሃይማኖታችን በየእምነታችን ከጮህን፣ ፍላጎቱ ስላለ ወደ ተመሳሳይ ነገር attention ስታደርግ ተመሳሳይ ነገሮች ይሳሳባሉ። ከዛ ፈጣሪ አምላክ በኪነ ጥበቡ ይረዳናል። እኛም ለዛኛው በሰዎች ለሚፈጠረው ለተፈጠረው ከፍተኛ የሆነ ችግር energy ያችንን መስጠት ትተን energy ያችንን shift ስናደርገው ወደዚህ ወደ ሰላማዊ አስተሳሰብ፣ ወደ ሰላማዊ ነገር shift ስናደርገው፣ ይህ ችግር ከሰው ነው የመጣው፣ ከኛ ከሰው ልጆች ነው ብለን ተረድቶን እውነታውን ተቀብለን ወደ ፈጣሪ መለስ ብለን ተንበርክከን ከጸለይን በእርግጥ ያ መፍትሄ ሊመጣ ይችላል። አለበለዚያ ግን ፈጣሪ አያስገድድም። ያያል ዝም ብሎ ምንም ማድረግ አይችልም። አንዳንድ ሰዎች በግልም በሀገርም ደረጃ እንደው ፈጣሪ አለ እንዴ፣ አሁን ፈጣሪ አለ ይባላል ይላል። አንዳንድ ሰው የሆነ ነገር ሲጎልበት ያ አይደለም፣ ፈጣሪ ስለሌለ አይደለም፣ ፈጣሪ ስላለ ነው የምትተነፍሰው።
ፈጣሪ ስላለ ነው በሁለት እግርህ የቆምከው። ፈጣሪ ስላለ ነው። ብዙ ብዙ ነገር መጥቀስ ይቻላል። እሱ ችግር የለውም፣ እንደየሰው አረዳድ ነው። ግን ፈጣሪ ምንም ማድረግ አይችልም። በቃ ዝም ብሎ ነው የሚያይህ። አንተ ስትመጣ ነው መጥተህ ነገሩን ተቀብለህ፣ እውነታውን ተቀብለህ መጥተህ ስታንኳኳ፣ ስታማክረው ከዛ መፍትሄ ይሰጥሃል። ልብህን አይቶ፣ የልብህን ፍቃድ አይቶ በቃ። ስለዚህ ችግሩ ያለው ከኛው ነው፣ ከሰው ልጅ ነው። የሰው ልጅ የፈጠረው ችግር ነው። ሰው ነው እየፈጠረው ያለው ችግሩ። እና ይሄ አንድ ነገር በግልም ሆነ በአገር ደረጃ፣ በማህበረሰብ ደረጃ የሆነ ነገር happen ሲያደርግ፣ ሲከሰት የምንለው ነገር ወይም ደግሞ ለዛ ነገር የምንሰጠው ትርጉም፣ አረዳድ መስተካከል አለበት። ለምን ለችግሮቹ መፍትሄ ከመስጠት አንጻር ይሄ በጣም ወሳኝ ስለሆነ ማለት ነው። ለምሳሌ እኔ በዚህ ጋር ችግሩ በዚህ ጋር መሆኑ ግልጽ ሆኖ እያለ እኔ ግን ይህንን ማየት ተስኖኝ፣ ከማስተዋል ችግር የተነሳ ማየት ተስኖኝ ችግሩን በዚህ ጋር ስፈልገው ብኖር፣ ይቅርታ፣ ጊዜን አባክናለሁ፣ ጉልበቴን፣ ገንዘቤን፣ ምናምኔን ብዙ ነገር ነው lose የማደርገው። ስለዚህ ችግሩ ከኛ ከሰው ልጆች የመጣ፣ ከስግብግብነታችን፣ ከተለያየ ዘርፈ ብዙ ችግሮቻችን፣ ክፉ ከሆነው ምኞታችን፣ ቅድም እንደጠቀስኩላችሁ ምኞት እያደገ ነው የሚሄደው። ከዛ ይጸነሳል። የተጸነሰ ደግሞ መወለድ አለበት። ከዛ ምንን ይወልዳል? ሞትን ይወልዳል። ስለዚህ ከዛ angle ተረድተን ለመፍትሄው ከዛ ለመነሳት ጉልበትም ይኖረናል፣ አቅምም ይኖረናል፣ እድልም ይኖረናል። ችግሩ የቱ ጋር እንደሆነ ሳናውቀው ግን ዝም ብለን በመሰለን እግዚአብሔር ጋር ሴጣን ጋር ምናምን ብናላክከው እዛው ቆሞ ነው የሚቀረው። ታላክካለህ አንተ፣ አላከህ ግን የትም አትደርስም። በቃ ችግሩ ግን ይቀጥላል። ስለዚህ ከዛ ወጥተን እውነታውን ተቀብለን አረዳዳችንን ማስተካከል ግድ ይለናል። እና እነዚህ የሚባሉት ነገር ከእውነታው የወጡ ነገሮች ናቸው። ሰው ነው ችግሩን እየፈጠረው ያለው። በሰው ተጀምሮ በሰው እየተካሄደ ያለ ችግር ነው። ስለዚህ ከዚያ አንጻር ያለን አረዳድ መቀለስ አለበት። የተስተካከለ መስመር ያለው አረዳድ ሊኖረን ይገባል። በራሳችን የሆነውን ችግር ከራሳችን angle መፈተሽ ይገባል። በእኛ የተጀመረውን ችግር፣ እኛ ራሳችን የሰው ልጆች የምናደርገውን ያለውን ችግር ካለማስተዋል የተነሳ በማህበራዊ ህይወት ላይ የሚፈጥረው ተጽዕኖ አለ። ምክንያቱም መፍትሄ የማይመጣ ከሆነ ማህበራዊ ህይወት ላይ ብዙ ችግር ይመጣል። እንደሚባለው እውነተኛ አባባል በጣም የምቀበለው ነገር ነው። የችግሩን 50% ችግሩን መረዳት የችግሩ 50% መፍትሄ ነው ይባላል። በጤናም ጉዳይ ይሁን በሌላም ችግር ዋናውን ችግሩን problem ኡ ወይም cause ኡን reason ኡን ማግኘት ወይም ደግሞ መረዳት የመፍትሄው ቀጥሎ የሚመጣው መፍትሄ 50% ነው ይባላል። እውነት ነው። ችግሩን ግን ካልተረዳኸው፣ ከየት ወገን እንደሆነ፣ ማን ነው የዚህ ነገር ተጠያቂ የሚለውን ነገር ካልተረዳኸው ግን ችግሩ እየጨመረ ነው የሚሄደው። ስለዚህ ከዚህ angle ያለን አረዳድ ምን ያህል ጠለቅ ያለ ነው፣ ምን ያህል በሳል ነው፣ እውነታው የቱ ጋ ነው ያለው የሚለውን ከማስተዋል አኳያ ዛሬ የማካፍላችሁ እውነታ ይሄን ይመስላል። ጊዜ ስለሄደብኝ ነው፣ በጣም ይቅርታ። ከዚህ በላይ እንዳላሰለቻችሁ ዛሬ ለነበረን የትምህርት ርዕስ አብራችሁኝ ስለቆያችሁ፣ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። አመሰግናለሁ በጣም። ሰላማችሁ በድጋሚ ብዝት ይበል።